ስለዚህ ጥር 9 ለመሄድ ያሰባችሁ ተጓዦቻችን በዚች ባለችን 2 ቀን ውስጥ ለመሄድ የወሰናችሁ እባካችሁን ቀደም ብላችሁ መታችሁ ምዝገባውን አካሂዱ። ምክንያቱም ቀኑ በገፋ ቁጥር የትኬት የማግኘት እድላችን በጣም እየጠበበ ነው የሚመጣው።
የዚህ ጉዞ ለየት የሚያደርገው ከተራን፣ ቃና ዘገሊላን እንዲሁም ደግሞ ጥር 18 የሚከበረውን የሰማዕቱ የቅዱስ ጊዮርጊስ ሰባር አጽሙ ለቅዱስ ጊዮርጊስ ታላቅ በዓል ነው። በዚህ በዓል ቀን በቦታው ተገኝተን ትልቅ በረከት ከአባቶች አግኝተን እንግዲህ ታቦቱ ወጥቶ ተባርከን የምንመለስበት ዕለት ነው። ከዚህ በኋላ እንግዲህ የመጨረሻ ጉዟችን ነው። እንደዚህ ሰፊ የጉዞ መርሃ ግብር በዚህ ዓመት የምናዘጋጀው አጭር አጭር ነው የሚሆነው። ይሄ ጉዞ ግን 12 ቀን ነው የምንቆየው በአጠቃላይ ማለት ነው። በርሜል ቅዱስ ጊዮርጊስ ላይ በርካታ ከብቶች ይታረዳሉ። ምርት ደለጎ ኪዳነ ምሕረት ላይ በተመሳሳይ እንደዚሁ ነው። ሁሉም ዝግጅት ተጠናቆ እንግዲህ ከማክሰኞ ዕለት የሚከበረው ታኅሳስ 29 የጌታችን የመድኃኒታችን የልደት በዓሉን እዛ ቦታ ላይ ካሉ ጸበልተኞች ጋር አብረን ከጠዋት ጀምሮ በረከት አግኝተን ከአባቶች ቡራኬ እያገኘን ከነዚህ ሰዎች ምርቃት እያገኘን ነው የምናሳልፈው። በአውሮፓ ጀርመን ፍራንክፈርት ላይ ቢሮአችን እንግዲህ ብዙ ስራዎችን እየሰራ ነው የሚገኘው። በተመሳሳይ ሲያትል ዋሽንግተን ላይም ያሉ ባልደረቦቻችን በጣም በርካታ ተጓዦች ብዙ ነገር ቀሎላቸው በእነሱ በኩል እየመጡ ነው የሚገኙት ማለት ነው።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዴት ከረማችሁ? እንዴት ሰነበታችሁ? በያላችሁበት ሰዓት አቆጣጠር በያላችሁበት የዓለም ክፍል የእግዚአብሔር ሰላም ይብዛላችሁ። እንኳን ለ2017 ዓመተ ምህረት የልደት በዓል በሰላም አደረሳችሁ አደረሰን። ተርቢኖስ መንፈሳዊ የጉዞ ማህበር እንግዲህ በልደቱ ቀን በጌታችን በመድኃኒታችን በዚህ ታላቅ ክብረ በዓል በበርሜል ቅዱስ ጊዮርጊስ ልናሳልፍ ጉዞ አድርገን ተጓዦቻችን በሰላም ገብተውልናል ማለት ነው። እግዚአብሔር ይመስገን። የተጓዥ ቤተሰቦችም ልባችሁ እርፍ ብሎ ለቀጣይ ጉዞ ቀጣይ የሚመጡ ቤተሰቦችን እንድትጋብዙ ጥሪውን ያስተላልፋል። እነሆ ታኅሳስ 26 መነሻውን ያደረገው ጉዟችን በድጋሚ ወደ በርሜል ቅዱስ ጊዮርጊስ ገብተው በአሁኑ ሰዓት ወደ የማረፊያቸው ተከተውልናል ማለት ነው ተጓዦቻችን። በቀጣይ ጥር 9 ጉዞ አለን። የጥር 9 ጉዟችንንና የምዝገባ ሂደቱን ከባልደረባችን ርብቃ ወንደሰን ጋር ቆይታ የምናደርግ ነው ማለት ነው የሚሆነው። እንግዲህ አሁን ወቅቱ የበዓል ወቅት እንደመሆኑ መጠን የኢትዮጵያ አየር መንገድ ቀድሞ ከሳምንት በፊት ወደ ክፍለ ሀገር የሚደረጉ በረራዎች እንግዲህ እየዘጉ ነው የሚገኙት። ለዚህም እንግዲህ ማሳያ ይሆነናል ታህሳስ 26 ወደ በርሜል ቅዱስ ጊዮርጊስ ላደረግነው ጉዞ ምዝገባ ከሳምንት በፊት ተቋርጦ በጣም በርካታ ተጓዦች ገንዘብ አስገብተው ገንዘብ የመለስንላቸው ሰዎች አሉ። በተጨማሪም ደግሞ ሳይመዘገቡም ቀኑ ሲደርስ 4 ቀን 5 ቀን ሲቀሩ እመዘገባለሁ ሲሉም ሲደውሉ ቦታ ሞልቷል፣ flight የለም ሲባሉ ነበር። እንግዲህ ቢሮም ካሉ ባልደረቦቻችን ጋር እንደዚህ አይነት ምላሾችን ስንሰማ ነበረ። በቀጣይም እንግዲህ የጥምቀት በዓልን አብዛኛው ሰው ወደ የቤተሰቡ ሂዶ ማሳለፍ ይፈልጋል። ወደ የክፍለ ሀገሩ የሚደረጉ በረራዎች አሉ። ስለዚህ ይህንን ታሳቢ በማድረግ ለጥር 9 ምዝገባ ጀምረናል። አብዛኛው ሰው ተመዝግቧል። Already በጣም ብዙ ሰው እየተመዘገበ ነው። ሆኖም ከዚህ በኋላ ደግሞ ባለችን ውስን ቀን ተመዝግበው ለዛ የበረከት ጉዞ እንዲዘጋጁ ተርቢኖስ መንፈሳዊ ጉዞ ማህበር ጥሪውን ያስተላልፋል። መልካም ርብቃ፣ እስቲ ስለ ጉዞ መረጃና እንዲሁም ደግሞ ተጓዦች ወደ በርሜል ቅዱስ ጊዮርጊስ ሲመጡ ምን ማድረግ አለባቸው የሚሉትን ማብራሪያዎችን ለግሽልን።
እሺ፣ እንግዲህ በመጀመሪያ ደረጃ እንኳን አደረሰክ።
እንኳን አብሮ አደረሰን። ረሳሁት አይደለ? ዓመት በዓል።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ። ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።
ተርቢኖስ መንፈሳዊ የጉዞ ማህበር።
መስለሻል አንቺም።
እሺ፣ እንግዲህ የታህሳስ 26 የምዝገባ ጊዜያችን የነበረው አጭር ቀን ነበረ። አብዛኛውን እንደውም ለጥር 15 ተመዝግበው የነበሩት፣ የታህሳስ 15 ተመዝግበው የነበሩት ወደ ታህሳስ 26 የሄዱት ናቸው አብዛኞቹ እንጂ አዲስ ተመዝጋቢ በመጣ ሰዓት ትኬት ዘግቶብን ነበረ። ምክንያቱም ዓመት በዓል ወቅት ነው። ሁሉም ሰው ወደ የቤተሰቡ የሚሄድበት ወቅት ስለነበረ በጊዜ ነው ትኬት የተዘጋው። በጣም ብዙ ሰው ብር አስገብቶ ነበረ። ብራቸውንም ተመላሽ አድርገናል። የቀሩትን ደግሞ ለጥር 9 አዛውረናቸዋል ማለት ነው። ስለዚህ እንግዲህ አሁንም ቀጣይ ጥምቀት በዓል ስለሆነ ቀደም ብሎ ነው አሁንም ትኬት የሚዘጋው። አየር መንገድ በጣም ነው የሚጨናነቀው እና ስለዚህ አሁንም የሚኖረን የምዝገባ ጊዜ ጥቂት ነው የሚሆነው ማለት ነው። Economy class ም business class ሙሉ በሙሉ ነው እየዘጋ ያለው ትኬት እና አሁን ራሱ system ላይ ውስን ትኬቶች እንዳሉ ነው የሚያሳየው። ስለዚህ ጥር 9 ለመሄድ ያሰባችሁ ተጓዦቻችን በዚች ባለችን 2 ቀን ውስጥ ለመሄድ የወሰናችሁ እባካችሁን ቀደም ብላችሁ መታችሁ ምዝገባውን አካሂዱ። ምክንያቱም ቀኑ በገፋ ቁጥር የትኬት የማግኘት እድላችን በጣም እየጠበበ ነው የሚመጣው። በዛን ሰዓት ላይ ምንም ማድረግ አንችልም። ምክንያቱም አንድ አየር መንገድ ነው ያለው ኢትዮጵያ ኤርላይን። ስለዚህ ከዘጋ ምንም ማድረግ እነሱም ምንም ማድረግ አይችሉም፣ እኛም ምንም ማድረግ አንችልም እና በዚች ባለችን 2 ቀናት ውስጥ ለመሄድ የወሰናችሁ እንግዲህ ያሳውቁ እንላለን።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታላቁ ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየቸረ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል በዓመቱ ለየት ያለ ሰፊ የጉዞ መርሃ ግብር አዘጋጅቶ እነሆ ይላቸዋል። የዚህ ጉዞ ለየት የሚያደርገው ከተራን፣ ቃና ዘገሊላን እንዲሁም ደግሞ ጥር 18 የሚከበረውን የሰማዕቱ የቅዱስ ጊዮርጊስ ሰባር አጽሙ ለቅዱስ ጊዮርጊስ ታላቅ በዓል ነው። በዚህ በዓል ቀን በቦታው ተገኝተን ትልቅ በረከት ከአባቶች አግኝተን እንግዲህ ታቦቱ ወጥቶ ተባርከን የምንመለስበት ዕለት ነው። የቃና ዘገሊላ ዕለትም እንግዲህ የሰማዕቱ የቅዱስ ጊዮርጊስ ታቦት ወጥቶ ይባርከናል፣ እንባረካለን። ሁላችንም በቦታው ላይ ተገኝተን ቀጥታ ጸበሉ ጋር ሂዶ እዛ ቦታ ላይ ጸበሉን ባርኮ እንደገና በዕለቱ የተገኙ ምዕመናንና ምዕመናቶችን እንደዚሁ ተባርከው ከአባቶች ቡራኬ አግኝተው ነው ወደ የምንመለሰው ማለት ነው። ስለዚህ ይሄ የጥር 9 ጉዞ ድንቅ ነው በእውነት። እዛ ቦታ ላይ ይህንን ክብረ በዓልን አክብረን ሰፊ ጊዜ ነው የሚኖረን። ከዚህ በኋላ እንግዲህ የመጨረሻ ጉዟችን ነው። እንደዚህ ሰፊ የጉዞ መርሃ ግብር በዚህ ዓመት የምናዘጋጀው አጭር አጭር ነው የሚሆነው። ይሄ ጉዞ ግን 12 ቀን ነው የምንቆየው በአጠቃላይ ማለት ነው። ከ12 ቀን ውስጥም እንግዲህ ወደ 9 የሚጠጉ ቀናቶችን እዛው ነው የምናሳልፈው። ምርት ደለጎ ኪዳነ ምሕረት እንጠመቃለን። በርሜል ቅዱስ ጊዮርጊስ እንጠመቃለን። ይህንን ሰፊ ጊዜ ማህበራችን ይህንን ሰፊ ጊዜ አዘጋጅቶ እንግዲህ ተጓዦችን በመጠባበቅ ላይ ነው የምንገኘው ማለት ነው። ብዙ ቀን ጸበሉን እናገኛለን። እስካሁን አምስት አምስት ቀን ነበረ ስንጠመቅ የነበረው። እንግዲህ 7 ቀን የመጀመሪያ ጉዟችንም 7 ቀናቶችን ተጠምቀናል። አሁን ከዚህ በኋላ ግን እንግዲህ መንገድ ላይም የማደሩ አንዳንድ አዝማሚያዎች ካሉ፣ ሲቀጥል ደግሞ ቀኑ አጭር አጭር ስለሚሆን ቶሎ ቶሎ ለሌሎች ሰዎች በረከት የምናደርስበት፣ በረከትን እንዲያገኙ መንገዶችን የምናመቻችበት ጉዞ ስለሚሆን ለዚህ ጉዞ ተጓዦቻችን ቀድመው በመመዝገብ ይህንን ታላቅ በረከት ማግኘት ይችላሉ ማለት ነው።
እንግዲህ እስከ 2017 ከገባ ጀምሮ ካዘጋጀናቸው ጉዞ ውስጥ ትልቁ የምንለው ጉዞ አሁን የጥሩ 9 ጉዟችን ነው ማለት ነው። ምክንያቱም 2 ዓመት በዓልን ነው ቦታው ላይ የምናከብረው ትላልቅ ዓመት በዓላቶችን። ስለዚህ ጥር 9 አይቀርም ማለት ነው።
መልካም፣ ጥር 9 እንግዲህ ወደ በርሜል ቅዱስ ጊዮርጊስ ለምናደርገው ጉዞ ተጓዦች ከሳምንት በፊት ቢበዛ እስከ ጥር 2፣ በጣም ከሄደ እስከ ጥር 3 ድረስ ምዝገባችን ቢቆይ ነው። ከዛ በኋላ እኛ እንኳን እንግፋው ብንል መግፋት አንችልም ምዝገባውን ማለት ነው። ይሄ ስለሆነ ጥር 2 እና ጥር 3 እስከዛን ቀን ድረስ ሁሉም ተጓዦች ተመዝግበው ጥንቅቅ ብለው ለጉዞ መዘጋጀት መቻል አለባቸው ማለት ነው። በጣም ደስ ይላል። እንግዲህ ገና ላይ የሄዱ ተጓዦቻችንም ደስተኛ ሆኖ ነው እንግዲህ ቦታው ላይ የደረሱት። ምክንያቱም አስቢው እዛ ቦታ ላይ ካሉ ነዳያን ጋር አቅመ ደካሞች አሉ፣ በደጁ ተቀምጠው ጤናን የሚለማመኑ፣ እንደገና ደግሞ ቤተሰብ ኖሯቸው ቤተሰቦቻቸው ጋር በዓልን ማክበር ያልቻሉ እነዚህ ሰዎች ጋር እንግዲህ ብዙ በመላው ዓለም የሚገኙ ሰዎች፣ እኛ እንደውም ብዙ ማስታወቂያ አልሰራንም፣ ግን አጠር ያለች ማስታወቂያ በሰራናት ያችን ሰምተው በጣም በርካታ ሰዎች ለዚህ ዝግጅት ድጋፍ አድርገዋል ማለት ነው። በርሜል ቅዱስ ጊዮርጊስ ላይ በርካታ ከብቶች ይታረዳሉ። ምርት ደለጎ ኪዳነ ምሕረት ላይ በተመሳሳይ እንደዚሁ ነው። ሁሉም ዝግጅት ተጠናቆ እንግዲህ ከማክሰኞ ዕለት የሚከበረው ታኅሳስ 29 የጌታችን የመድኃኒታችን የልደት በዓሉን፣ የኢየሱስ ክርስቶስ የልደት በዓልን እዛ ቦታ ላይ ካሉ ጸበልተኞች ጋር አብረን ከጠዋት ጀምሮ በረከት አግኝተን ከአባቶች ቡራኬ እያገኘን ከነዚህ ሰዎች ምርቃት እያገኘን ነው የምናሳልፈው። ለዚህ አስተዋጽኦ ላይ ያደረጋችሁ፣ ለዚህ በዓል መታችሁ ቦታው ላይ መገኘት ያልቻላችሁ እንግዲህ ይኸው ምርቃቱ ይድረሳችሁ በያላችሁበት። እንግዲህ ሰማዕቱ ቅዱስ ጊዮርጊስ ለደጁ ያብቃችሁ ብለናል። ለአባቶችም ድጋፍ ላደረጋችሁ በሙሉ እንግዲህ ክርስትና ስማቸውን ልከን እነዚህ ሰዎች አስተዋጽኦ አድርገዋል ብለናል። ይህንንም እንግዲህ በረከቱ ይድረሳችሁ ለማለት እንወዳለን። ከዚህ በኋላ እንግዲህ ቀጣይ የምንገናኘው ፋሲካ ላይ ነው፣ በዕለቱ ማለት ነው። እኛ ያው ፋሲካና ገናን ነው፣ የትንሣኤን የልደት በዓልን ነው እዛ የምናከብረው። እዚህ ላይም እንግዲህ ለበረከት መሳተፍ ይችላሉ ምዕመናንና ምዕመናት። ከዚህ ባሻገር እንግዲህ የጥር 9 ተጓዦቻችን ሲመጡ እኔ ብዙ ጊዜ ኤርፖርት ላይ በተለይ አሁን በጣም ከ500 ሰው በላይ የተጓዘበት ጉዟችን ተገኝቼ ነበር። አየር መንገድ ላይ አንዳንድ ትኬት ክፍተቶች እንዳይፈጠሩና በአካል ተገኝቼ የሚስተካከሉ ነገሮችን ስናስተካክል ነበረ። እዛ ላይ ያየኋቸው ክፍተቶች ነበሩ። ተጓዦች ከ20 ኪሎ በላይ ደግመን ደጋግመን ተናግረናል እና ከዚህ በላይ እንግዲህ ጭነው መምጣት ይፈልጋሉ፣ ጸበል መያዝ ይፈልጋሉ እና ይሄ እንግዲህ አንዳንዴ ከስነ ምግባርም ውጭ የሆነ ነው። ሁለተኛ ነገርም ደግሞ የአየር መንገድ ሰራተኞችም የወጣላቸውን ሕግ ነው። እኛ ለምሳሌ በመኪና ጭነን ስንመጣ 50 ሊትርም 60 ሊትርም 20ም 30ም ጀሪካን ይዘው የሚመጡ ሰዎች አሉ። መኪና ውስጥ ከቻሉ ድረስ ጭነንላቸው እንመጣለን። ለዛች የሚከፍሉት ክፍያ አይኖርም። አየር መንገድ ግን በስርዓትና በሕግ ነው የሚካሄደው። ከዛ ኪሎ ውጭ ተጭኖ ከተገኘ ተጠያቂ ናቸው፣ በ system ስለሆነ ሰራተኞቹ ማለት ነው። ስለዚህ እዚህ ነገር ላይ በጣም ጥንቃቄ ማድረግ ይኖርባቸዋል ማለት ነው ተጓዦቻችን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን።
ጥምቀተ ባሕር ዮርዳኖስ ነያ።
ተርቢኖስ መንፈሳዊ የጉዞ ማህበር መነሻችን ጥር 9 መመለሻ ጥር 20 ወደ ተአምረኛውና ድንቅ አድራጊው ለበርካታ ምዕመናንና ምዕመናት ፈውስን እየለገሰ ወደሚገኘው በርሜል ቅዱስ ጊዮርጊስ ጸበል ታላቅ ጉዞ አዘጋጅቷል።
ከተራን፣ ጥምቀትን፣ ቃና ዘገሊላን እንዲሁም ደግሞ የራሱ የቦታውን ታላቁን በዓል ሰባር አጽሙን የቅዱስ ጊዮርጊስን በዛ ቦታ ላይ እናከብራለን።
January 17 መነሻ፣ January 28 መመለሻ።
በመላው ዓለም ያላችሁም በዚህም ያላችሁም ካሁኑ ዝግጅታችሁን ጨርሳችሁ ከኛ ጋር በዚሁ ቀን በነገርናችሁ ቀን በርሜል ቅዱስ ጊዮርጊስ አክብረን ቆይተን ተጸብለን እንመለሳለን።
ጊዮርጊስ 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 ነአበ ፈረስ።
ተርቢኖስ መንፈሳዊ የጉዞ ማህበር።
አዎ እንግዲህ ሰለሞን፣ እንግዲህ የአሁኑን የገና ዓመት በዓል ለየት የሚያደርገው ከኛ ማህበር ውጭ፣ እኛ ማህበር የተለመደ ነው ገናና ፋሲካን ከጸበልተኞች ጋር ማሳለፍ። አሁን ለየት የሚያደርገው እንግዲህ ከተርቢኖስ አባል ከሆኑት ውጪ ተጓዦቻችን ወይም ይህ ሚዲያ የሚከታተሉት የእኛን ጉዞ የሚመርጡ ተጓዦቻችን አብረው እንሄዱትና አልጠበቅንም። ይህን ጉዞ ስናዘጋጅ ብዙ ሰው ከቤት የተለመደው ዓመት በዓልን ቤት ማሳለፍ ነው እና አሁን ከተለመደው ውጪ እንግዲህ ጥሩ በረከት ነው ቦታው ላይ ከነዳያኖች ጋር ማሳለፍ እና ጥሩ ነበረ። ምዝገባውም ቆንጆ ነበር። ያው በጊዜ ባይዘጋብን ግን ከጠበቅነው በላይ ነው እንግዲህ ሰው የሄደው። አልጠበቅንም የዚህን ያህል ምዝገባ ይኖራል ብለን።
መልካም። አዎ ርብቃ፣ እንግዲህ ያው አብዛኛው በዓልን በርሜል ቅዱስ ጊዮርጊስ ለማሳለፍ ሁሉም ያው በዓል ሁልጊዜ ቤተሰብ ጋር እናሳልፋለን። ሁልጊዜ የተለመደ ነው። ከእንደዚህ አይነት ማህበረሰብ ጋር ማሳለፍ ደግሞ ራሱን የቻለ ሌላ በረከትም ያስገኛል። ምክንያቱም አንድ ቀን ናት። ያችን ቀን ሰጥተን ካለን ጊዜ፣ ካለን ሀብት፣ ካለን ንብረት ከነዚህ ነዳያን ጋር አቅመ ደካሞች ጋር ቁጭ ብለን አይዟችሁ ብለን ያለንነት ባህሪ ከጎናችንን የሚል መንፈስ እንዲኖራቸው ስሜት እንዲኖራቸው ለማንጸባረቅ እንግዲህ የተወሰኑ ሰዎች አብረውን እንዲሄዱ ፈልገን ነበር። በጣም በርካታ ሰዎች ግን ተመዝግበው እንግዲህ አይ በዓሉን አክብረንም ጸበሉንም ተጠምቀንም የእናታችን የቅድስት ኪዳነ ምሕረትን በረከት አግኝተን የልጇ የሰማዕቱ የቅዱስ ጊዮርጊስን በረከት አግኝተን መመለስ እንፈልጋለን ያሉ ተጉዘው እንግዲህ ቦታው ላይ ደርሰዋል ማለት ነው። ከዚህ በተጨማሪም ወደ ባህር ዳር ወይም ደግሞ ወደ በርሜል ቅዱስ ጊዮርጊስ ተጓዦቻችን በሚሄዱበት ወቅት ላይ touch ስልክ እንደዚህ smart ስልኮችን በተደጋጋሚ እየተናገርን ነው። ትኬት እዛ ላይ ስለምንልክላቸው በ online touch ስልኮችን ይዘው የሚመጡ ሰዎች አሉ። Print አድርጉትና touch ኡን ትታችሁ ትንንሽ ቤተሰብ ጋር መገናኛ button ስልኮችን መግዛት ትችላላችሁ፣ ይዛችሁ መምጣት ትችላላችሁ ማለት ነው።
እንግዲህ ይሄ ክፍተት የታየ በብዛት ኦንላይን ትኬት ለሚቆርጥ ነው እና ትኬት ኦንላይን ላይ ስለሚላክላቸው በ paper ስለማይዙት ነው ስልካቸውን ይዘው እየሄዱ ያሉት። እና ከዚህ በኋላ እንግዲህ በቴሌግራምም በዋትሳፕም በኢሞም ለምትቆርጡ፣ ኦንላይን ለምትቆርጡ ሰዎች ቴሌግራም ላይ ቢላክላችሁም ትኬቱ በአቅራቢያችሁ በሚገኘው ኮፒ ቤት ሄዳችሁ ኮፒ በማድረግ ስልካችሁን አስቀምጣችሁ ኮፒ ወረቀቱን ይዛችሁ መሄድ ትችላላችሁ ማለት ነው።
መልካም ተመልካቾቻችን፣ ከዚህ በተጨማሪም ከዚህ በፊት እንደምንነግራችሁ ቦታው ላይ የጸበል መጠመቂያ አዳዲስ ቁምጣዎች አሉ። ንስሐ ቦታው ላይ የሚሰጡ አባቶች አሉ። ከዚህ በተጨማሪም ደግሞ ጀሪካን፣ የጸበል ጀሪካን ቦታው ላይ ማግኘት ይችላሉ ማለት ነው። ይህንን አድርገው ወደዚህ ቦታ መጥተው በረከት ማግኘት ይችላሉ። ሌላውን እንግዲህ ከዚህ ቀደም ሚዲያ ላይ የምንናገራቸው ደግመን ደጋግመን ተጓዦቻችን መገንዘብ ያለባቸው ነገር ስለሆነ ነው። ከዚህ በተጨማሪም እንግዲህ በአውሮፓ ጀርመን ፍራንክፈርት ላይ ቢሮአችን እንግዲህ ብዙ ስራዎችን እየሰራ ነው የሚገኘው። በተመሳሳይ ሲያትል ዋሽንግተን ላይም ያሉ ባልደረቦቻችን በጣም በርካታ ተጓዦች ብዙ ነገር ቀሎላቸው በእነሱ በኩል እየመጡ ነው የሚገኙት ማለት ነው። ጀርመን ላይ እንግዲህ እንደምታዩት ነው ቪዲዮ፣ ቀጥታ የኛ አባላቶች የሆኑ ኤርፖርት ድረስ ተጓዦችን እየሸኙ እንደዚህ በአማረ መልኩ የተርቢኖስን ቲሸርት ለብሰው ቀጥታ እየሸኟቸው፣ እኛ ደግሞ እዚህ አዲስ አበባ እየተቀበልን ማረፊያ እያዘጋጀንላቸው ነው የምንገኘው ማለት ነው። በጣም በርካታ ተጓዦች ነገሮች ሁሉ ነገር ቀሎላቸዋል። አውሮፓ ላይ የሚገኙ ኖርዌይ፣ ጀርመን፣ ፍራንክፈርት እንደዚህ ትልልቅ ከተሞች ላይ የሚገኙ ሰዎች፣ ስዊድን፣ በአጠቃላይ ሁሉ ነገር ቀሎላቸው በእነዚህ ሁለት ስልኮች እየደወሉ በቴሌግራም፣ በዋትሳፕ፣ በኢሞ ቀጥታ ባልደረባችን አለም ገብረ እግዚአብሔር ጋር በፈለጉት ቋንቋ በሚግባቡበት መንገድ እየተግባቡ ነገሮች ቀሎላቸው ወደዚህ ቦታ እየመጡ ነው የሚገኙት። እኛም ቀጥታ ከዛ የመጡትን ተጓዦች አዲስ አበባ ኤርፖርት በመገኘት እየተቀበልን አዲስ አበባ ላይ ያዘጋጀንላቸው ማረፊያ አለ። እዛ ማረፊያ እየወሰድን እያሳረፍናቸው ወደ በርሜል ቅዱስ ጊዮርጊስ እየተጓዙ ነው የሚገኙት። በጣም ደስተኞች ናቸው። ብዙ ተጓዦች እንደዚህ አልጠበቅንም ነው የሚሉት። እንዲህ አይነት ቀለል ያለ ነገር መኖሩንም አላመንም ነው ሲሉ የነበሩት። ሆኖም ግን ሂደው ደርሰው ሲመጡ ደግሞ ብዙ ሰዎች ደስተኛ ሆነው ሌሎች ገና ሳይመጡ ወደ መጡበት ዓለም ሳይመለሱ ሌሎች ሰዎችን እየላኩ ነው የሚገኙት። በተመሳሳይ አሜሪካን ላይም እንደዚሁ ሲያትል ዋሽንግተን ላይ በሲያትል ደብረ ሰላም ቅዱስ ሚካኤል እነ ታዴ እሁድ እሁድ ቀን፣ ያው ቤተክርስቲያን እሁድ እሁድ ነው የሚከፈተው፣ እያገኙ ተጓዦቻችንን በአካል እንግዲህ በሲያትልና በአጎራባች የሚገኙ ሲያትል ደብረ ሰላም ቅዱስ ሚካኤል ቤተክርስቲያን ላይ አጥቢያቸው የሆኑ ምዕመናን ቀጥታ ከእነሱ ጋር በአካል እየተገናኙ ነው የሚገኙት። ከዚህ በተጨማሪም እንግዲህ እነ ታዴ ምናልባት አንዳንድ ጊዜ ስራ ጫና ሲኖር ልክ እኛ እንደምናደርገው እነሱ ጋርም ስልክ አለማንሳት እንደዚህ እንደዚህ አይነት ነገሮች ይኖራሉ። ቀጥታ ተጓዦቻችን እነሱም እያደረጉ ያሉት ነገር ምንድን ነው? መልሰው ልክ ከስልኩ በኋላ መልሰው ይደውላሉ። እያንዳንዱ ለተደወለው ስልክ ማለት ነው። ስለዚህ ብዙ ሰዎች ብዙ ነገር ቀሏቸዋል። አንደኛ ቀጥታ እኛ ጋር ከሚደውሉ ከእነሱ ጋር ቀጥታ ደውለው information ማግኘት ይችላሉ። ስልኩ እንኳን ባይነሳ መልሰው እነ ታዴ ይደውሉላቸዋል። ሁለተኛ ነገር ደግሞ ትኬቱም ቀጥታ ከእነሱ ጋር contact አድርገው መቁረጥ ይችላሉ። እኛ ጋር መደወል አይጠበቅባቸውም ማለት ነው። ሙሉ information ከእነሱ ጋር ማግኘት ይችላሉ። ሌላው ገንዘብ ክፍያ ላይ ነው። የክፍያው ሁኔታ ምንድን ነው? ሙሉ ነገር ተመቻችቶላቸዋል። ቀጥታ ለምሳሌ ሱቅ ሂደው፣ ባንክ ላይ ሂደው ገንዘብ፣ እኛ አሁን ከባንክ ወደ ባንክ ኢትዮጵያ ውስጥ እንደምናስተላልፈው it's very simple ነው ይሄ። እነሱም ጋር ለምሳሌ አውሮፓ ላይም በተመሳሳይ ከዓለም ጋር እኛም እዚህ የዘረጋነው system ስላለ ቀጥታ ግለሰቦች ከእነሱ ጋር contact አድርገው በራሱ በዶላርም በዩሮም መክፈል የሚፈልጉ ሰዎች ከፍለው ትኬታቸውን እየቆረጡ ነው የሚገኙት ማለት ነው። አሁንም እንደዛ ማድረግም ይችላሉ። ሌላው የአትላንታው ሶስተኛ ቢሮአችን ማለት ነው። አትላንታ ላይ የሚገኘው አትላንታ ገነተ ጽጌ ቅዱስ ጊዮርጊስ ወቅድስት አርሴማ ትልቅ ቤተክርስቲያን ነው። እዚህ ቤተክርስቲያን ላይ እነ ሰብለን እሁድ እሁድ ቀን ማግኘት ይችላሉ ማለት ነው። በእነዚህ ስልኮች መደወል ይችላሉ። አትላንታ ላይ። አሜሪካ ላይ እንግዲህ ሁለት ቢሮዎች አሉን ማለት ነው። አንደኛው ሲያትል ዋሽንግተን ነው። ሁለተኛው ደግሞ አትላንታ ላይ ነው። በሙሉ በአጠቃላይ አሜሪካንን እንግዲህ አጠቃለን ነው የምንገኘው ማለት ነው። ዳላስ ቴክሳስ ላይ መደወል ይችላሉ። እዛ ቦታ ላይ ያሉ ሰዎችም እዛም በተመሳሳይ የኛ አባላቶች አሉ። ቀጥታ ተጓዦቻችንን አግኝተው በስልክ ማውራት የሚችሉ በእነዚህ ስልኮች ብቻ በመደወል በቴሌግራም፣ በዋትሳፕ contact በማድረግ ሙሉ መረጃ ከነሱ ማግኘት ትችላላችሁ ማለት ነው። ልክ አብሯችሁ እንዳሉ አስባችሁ እንደ ቤተሰብ የምትፈልጉትን በቂ መረጃ ከነሱ ማግኘት ትችላላችሁ። እንግዲህ ተመልካቾቻችን በጣም በርካታ ሰዎች፣ በርካታ ኢትዮጵያውያንና ኤርትራውያን ብዙ ነገር ቀሏቸው ነው ያለው። ብዙ ሰዎችም እንግዲህ ኤርፖርት ድረስ በተለይ አውሮፓ ላይ የሚገኘው ዓለም የኛ ባልደረባችን ኤርፖርት ድረስ እየሸኛቸው ፍራንክፈርት አየር ማረፊያ ድረስ ሸኝቶ ሲመጡም ደግሞ ከኤርፖርት መልሶ ወደ ቤተሰቦቻቸው የሚያደርሳቸው ወደ መጡበት እስከ 5 ሰዓት 6 ሰዓት የመኪና ጉዞ የሚፈጅባቸውን ሰዎች በአጠቃላይ እነሱን service እየሰጠ ነው የሚገኘው። እኛ አዲስ አበባ ሲገቡ ደግሞ እኛ በተመሳሳይ የሚፈልጉትን ነገር ለቦታው ምን ያስፈልጋል እያንዳንዱን መረጃ ከኤርፖርት ተቀብለን ማረፊያ ሰጥተናቸው ከዛ በኋላ ለጉዞ እያዘጋጀናቸው ነው የሚገኘው። በዚህም ሁሉም ተጓዥ በሚባል መልኩ ደስተኛ ናቸው ማለት ነው። ቤተሰብ የለንም የት እናርፋለን የሚለው ጭንቀት ከዚህ በኋላ ቀርቷል ማለት ነው። እንደ ቤተሰብ ከኛ ጋር ሆነው ቤተሰባዊ ግንኙነት ፈጥረው በርሜል ቅዱስ ጊዮርጊስ ደርሰው የተደረገላቸውን ተአምር ለዓለም ሕዝብ መስክረው እንግዲህ ሌላውም የዓለም ሕዝብ ደግሞ ወደዚህ ቦታ መጥቶ ካለበት ችግር ካለበት እንቆቅልሽ እንዲፈወስ ተርቢኖስ መንፈሳዊ የጉዞ ማህበር የተለያዩ የጉዞ መርሃ ግብሮችን አሰናድቶ እነሆ እያለ ነው የሚገኘው ማለት ነው። ተጓዦቻችንን
ተርቢኖስ መንፈሳዊ የጉዞ ማህበር።
ተርቢኖስ መንፈሳዊ የጉዞ ማህበር ጥር 9 መነሻ፣ ጥር 20 መመለሻ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል ከተራን፣ ቃና ዘገሊላን እንዲሁም ደግሞ የሰማዕቱ የቅዱስ ጊዮርጊስ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ ክብረ በዓልን የምናከብርበት ታላቅና ሰፊ የጉዞ መርሃ ግብር አዘጋጅቶ እነሆ ይላችኋል። ፕሮግራሙን ለመላው የዓለም ሕዝብ እንዲሰራጭ share፣ like፣ subscribe በማድረግ እንድትጀምሩት እንድትጨርሱት መንፈሳዊ ጥሪያችንን እናስተላልፋለን። በድጋሚ እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም የልደት በዓል ይሁንላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰ።
ጥምቀተ ባሕር
ተርቢኖስ መንፈሳዊ የጉዞ ማህበር
ከተራን፣ ጥምቀትን፣ ቃና ዘገሊላን፣ ሰባር አጽሙ ለቅዱስ ጊዮርጊስ ዓመታዊ በዓል በቦታው በራሱ በቅዱስ ጊዮርጊስ ቦታ ላይ ተገኝተን የምናከብርበትን
ወደ ታምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅተናል።
ጥር 9 መነሻ፣ ጥር 20 መመለሻ
ጉዞ አዘጋጅተናል።
መልካም በዓል።